በድቅድቅ ጨለማ መካከል አልፎ ለብዙዎች ብርሃን መስጠት ስለቻለው፣ ስለ ውዱ ጨረቃ ፊደል ስላልቆጠረው ምሁር፣ ብዙ ድንቅ ነገርን ስለሰራው ታምረኛ ዶክተር የክፍል 2 መሰናዶዬን ይዤላችሁ ቀርቤያለሁ። መልካም ቆይታ ተመኘሁላችሁ። የወረቀት ዲግሪና ማስተርስ ሳይኖረው ጠቃሚ ሀሳብን አፍላቂ፣ ቅን ሀሳቢ፣ ሰርቶ አዳሪ፣ የመተሳሰብና የእኩልነት ተምሳሌት የሆነውን የአውራምባን ማህበረሰብ መስራች፣ የሰብአዊ መብት ተሟጋች መሆን የቻለ የዛሬው ባለታሪካችን የክብር ዶክተር ዙምራ ኑሩ ነው። ዶክተር ዙምራ ኑሩ የተወለደው በስማዳ ወረዳ፣ ያደገው ደግሞ በጎንደር ክፍለ ሀገር እስቴ ወረዳ ነው። ገና በ6 ወር ዕድሜው ቆሞ መሄድ እንደቻለ በ2 ዓመቱ እንደ ትልቅ ሰው የመናገርና የመጠየቅ ብቃት እንደነበረውና በ4 ዓመት ዕድሜው ደግሞ በርካታ ማህበራዊ ጉዳዮችን ሲያነሳ እንደነበረ እናቱ እስከ 1988 ዓመተ ምህረት ድረስ በሕይወት ስለነበሩ ስለ ልጃቸው አጠቃላይ የአስተሳሰብና የአኗኗር ሁኔታ ምስክርነት ሰጥተውለታል።
በ4 ዓመት ዕድሜ አራት ነገሮችን አይቻለሁ። የሰው ልጆች ከሚሰሩት፣ ከሚያደርጉት፣ ከሚናገሩት መሰራት የሚገባው ሰርቶ መሰራት የማይገባው ነገር ሲሰራ እያየሁ ይሄ ነገር ለምን እያልኩ እና በዝርዝሩ ገልጻቸዋለሁ። የኔ ወላጆች ገበሬዎች ናቸው። በእርሻ ስራ ላይ በጉልጉሎ፣ ባረሙ፣ ባጨዳው እናቴ ከአባቴ ጋር ማታ ላይ ሲመለሱ የአባቴ ስራ የእናቴ ስራ ከቤት ይቀጥላል። ድስቱ፣ ምጣዱ፣ እንጨት ማቅረቡ፣ ልጅ ማጫወቱ፣ እግር ማጠቡ። ያን ጊዜ ደግሞ እንደዚህ ዘመናዊ ወፍጮ የለም። በእጇ ፈጭታ ነው በቤት የምታስተዳድረው። ይህ ሁላ ስራ ለእናቴ የመደበኛ ስራ ነው። ከመደበኛ ስራዋ ውጭ ዕለታዊ ትእዛዞች አሉ። ከአባቴ ወደ እናቴ የሚመጡ ያን ሁላ ትእዛዝ ይዛ መደበኛዋ ስራ ትደክም እናቴ ነች። ስራ ሲበዛባት የታዘዘችው ትእዛዝ ወደኋላ እየዘገየ በሚመጣ ጊዜ አባቴ በእናቴ ላይ ይቆጣል። ተቀምጠሽ ምን ትሰሪያለሽ? ያዘዙሽን ማሰሪ ይልና ስድቡ እርግመቱ ያልፍና አልፎ አልፎ ዱላ ያጋጥማታል። ያን ጊዜ ነው እናቴ ትርፍ ጉልበት አላት ወይ ነው ጥያቄ። እናቴ ትርፍ ጉልበት አላት። የዱሩ ስራ የሷ ብቻ ነው። የቤቱ ስራ የሷ ብቻ ነው። የምንመገበው ሁላችን ቤት ያለነው ልጆች የሁላችን የዱሩን እንዳገዘችው ሁሉ የቤቱን ስለምን አያግዛትም? ባይሆን እግሩን እንኳን አይታጠብላትም ለምን የሚል ጥያቄ ነው የሚጠይቀው።
ከ4 ዓመት ዕድሜው ጀምሮ በሴቶች እኩልነት፣ በሕፃናት መብት፣ ደካማ ወገኖችን በመርዳት፣ መጥፎ አሰራርንና አነጋገርን በማስወገድ ሰላምን መፍጠር በሚሉት መሰረታዊ ሀሳቦቹ ከአካባቢው ማህበረሰብ ተለይቶና ባይተዋር ሆኖ የሕፃንነት ጊዜውን አሳልፏል። በ13 ዓመቱ ሰው አልባ የሰው ልጅ ሆኖ በአካባቢው ሀሳቡን የሚጋራው አጥቶ ሰው ፍለጋ ከቦታ ቦታ ሲባዝን ቆይቷል። ይህን ሁኔታውን ያዩ ሰዎች ከሁሉም በላይ ምንድን ነው የምትፈልገው ብለው ሲጠይቁት የሰው ልጅ እንደ እንጀራ፣ እንደ እህል፣ እንደ ውሃ ይርበኛል፣ ይጠማኛል የሚል ምላሽ ነበር የሚሰጣቸው። ናፍቆቱ ሲብስበት የዓለም የሰው ልጆች ሁሉ የእርሱ ሆነው ቢያገኛቸውም እንኳ ረሃቡ የሚወጣለት አይመስለውም ነበር። ሰው ፍለጋ በጎጃም፣ በጎንደር፣ በወሎ ክፍለ ሀገር ሁሉ ቢንከራተት እንዳሰበው አልሆንለት አለ። ቀን በብርሃን ቀርቦ የሚያነጋግረው ሲመሽበት ከቤቱ አስገብቶ አሊያም ከበረንዳው አስጠግቶ የሚያሳድረው፣ ሲርበው የሚያጎርሰው፣ ሲበርደው የሚያለብሰው አላገኘም። ሰው ሞልቶ ሰው ጠፍቶበት ማታ ማታ ዛፍ ላይ ወጥቶ ለማደር ይሰቀላል። ሲጎረብጠው ወደ መሬት ይወርዳል። ቅጠል ደልድሎ ይተኛል። በጭንቀት ተወጥሮ እንቅልፍ አልወስደው ስለሚል ኩርትምትም ብሎ ከተኛበት ተነስቶ ይቀመጣል። የዱር አራዊቶች እየተፈራረቁ ከበውት ያድራሉ። ሌሊቱ እንደምንም ሲነጋ ጥለውት ይሄዳሉ። ይህ ሁሉ ሲሆን የሚበላውንና የሚጠጣውን ነገር እናቱ ትቁጠረው። ከሕፃንነቱ ጊዜ ጀምሮ በሚጠይቃቸው ጥያቄዎችና በሚያነሳቸው ለየት ያሉ ሀሳቦች በአካባቢው ያሉ ሰዎችና ወላጆቹ ይሄ ልጅ እኮ ታሟል እያሉ ሀሳቡን ያጣጥሉበት፣ ይሳለቁበት ነበር። እንዲያውም እናቱ ልጃቸውን ከበሽታ ለማዳን ሀሳቡን ለመመለስ ከብዙ የባህላዊ መድኃኒት ቤቶች ተንከራተዋል። ዙምራ በዕድሜው እያደገ ሲሄድ በዓይኑ የሚያየውና በጆሮ የሚሰማው ነገር አእምሮውን እረፍት አሳጣው። መፈጠሩን ሁሉ ይጠላ ጀመር።
ታሞ እየተባልኩ ከ4 ዓመት እድሜ ጀምሮ ለብዙ ዓመታት አብሬ ወላጆቼ ጋር ቆያለሁ። እድሜ እየገፋ ሲሄድ በዓይን የማየውና በጆሮ የምሰማው አእምሮዬን እረፍት እየነሳኝ መፈጠሬን የጠላሁበት ጊዜ እየመጣ ሲሄድ የአካባቢ ማህበረሰብ ሀሳቤን አልረዳልኝ ሲል ወደ ሌላ ቦታ እየተዘዋወርኩ ሀሳቤን የሚረዳኝ ማግኘት ፈለግኩ። የኔ ሀገር እስቴ ነው። ይሄ ፎገራ ወረዳ ነው። ከዚህ ቀጥሎ የሚገኝ ወረዳ እስቴ ነው። እስከ 13 ዓመት ድረስ ወላጆቼ ጋር እስቴ ነው ያለው። ከ13 ዓመት በኋላ የለየለት እብድ ሆኜ ሀሳቤን የሚረዳኝ ፍለጋ የመጀመሪያው ጉዞ ወደ ጎጃም፣ ተጎጃም ወደ ወሎ፣ ተወሎ ወደ ጎንደር እያልኩ ለ5 ዓመታት ወደ ወላጆች ሳልመለስ በዚያው ቆያለሁ።
ልክ እንደ ወላጆቹ ይህ ልጅ ህመምተኛ ነው እንዲህ በማለት ግራ ባይጋቡም ይህች ሰውዬ ምን ማለቷ ነው? የምትናገረው ሀሳብ መልእክት ያለው ነው። ነገር ግን ማን ይሰማኛል ብላ ነው እንዲህ የምትፈላሰፍብን እያሉ በግርምት ከማየት በቀር ሀሳቡን የሚረዳለት አላገኘም። በተደጋጋሚ ሀሳቡን ሲነግራቸው፣ ስሜቱን ሲያካፍላቸው ግራ ይገባቸዋል። ሀሳቤ ትክክል ነው ወይስ አይደለም በማለት ሲጠይቃቸው ትክክልማ ትክክል ነው፣ ግን ብቻህን ማሰብህ ምን ፋይዳ አለው? ሰው አይቀበልህም ይሉታል። እርሱም ሰው የእኔ ሀሳብ መቀበሉን አለመቀበሉን ተውት፣ ብቻ ትክክል መሆኑን ያዙልኝ፣ እስከ መሸብኝ ድረስ ሂጄ አድራለሁ ይላቸዋል። የሚሰማኝ ወይ የሚጠይቀኝ ባገኝ ብሎ ተስፋ አድርጎ በተንከራተተበት ሁሉ የናፈቀውን ሰው አላገኘም። ተስፋ ሲቆርጥ ወደ ሀገር ቤት ተመልሶ ወላጆቹ እንደሚሰሩት እየሰራ በአካባቢው ያሉ ደካሞችን እየረዳ ቢኖር የህሊና እረፍት እንደሚያገኝ አሰበ። እንደ ሀሳቡም ወደ ወላጆቹ ተመልሶ ትዳር ልይዝ ነው፣ ሴት ፈልጉልኝ የሚል ሀሳብ ሲያቀርብላቸው ቤተሰቦቹ ጥልቅ ደስታ ተሰማቸው። አብዶ ታሞ ከቦታ ቦታ እየዞረ በማለት ሲያወሩ የነበሩት ሚስት ዳሩኝ የሚል ሀሳብ ባቀረበላቸው ጊዜ እንዲህማ ያሰበው በሽታው ለቆት ነው፣ በሽታው ባይለቀው ኖሮ ትዳር አይፈልግም ነበር በማለት ያስቡና ደስ ብሏቸው ፈጠን ፈጠን ብለው የህይወት አጋር የምትሆን ሴት ፈለጉለት።
የሚረዳኝ ታላገኘሁ ወደ አካባቢ ወደ ቤተሰቦች ሄጄ ወላጆች እንደሚሰሩት እየሰራሁ አሁን በአካባቢ ያሉ ደካሞችን እየረዳሁ ብቀመጥ የህሊና እረፍት አገኝ ይሆናል የሚለውን አሰብኩ። ተስፋ ስቆርጥ ነው ሀሳቤን የሚረዳኝ ሳጣ። ከዚያ ከመልሼ ከወላጆቼ ጋር ትዳር ልይዝ ነው ሴት ፈልጉልኝ ስላቸው ታሞ አብዶ አገር ለአገር እየዞረ ሲሉ የነበረ ትዳር ካሰበ በሽታው ለቆት ነው። በሽታው ባይለቀው ኖሮ ትዳር አያስብም ነበር ይሉና ደስ ይላቸዋል። ወዲያውኑ ሴቷን ይፈልጉልኛል። ሴቷን ይዤ ትዳሬን መስርቼ እንደ ወላጆች እርሻ ገብቼ እያረስኩ አሁን በአመቱ ያገኘኋትን ምርት ለአካባቢው ደካሞች ማከፋፈል ነው የኔ ደስታ ያሱ ነው።
እርሱም ትዳሩን መስርቶ እንደ ወላጆቹ እርሻ እያረሰ በየዓመቱ ያገኛትን ምርት በአካባቢው ለሚገኙ ደካሞች ማከፋፈል ጀመረ። ጥሮ ግሮ ያገኛትን ንብረቱንም ለደካሞች በሚያከፋፍልበት ጊዜ ይህ ልጅም አይድንም፣ የያዘው ይዞታ የሚድን በሽታ አይደለም። እርሱ በደንብ አይበላም፣ እያቀያየርም አይለብስም፣ እያማረጠም አይጠጣም፣ ገንዘቡን ዘመድ አያገኘውም፣ ለባዕድ ነው የሚሰጠው። ምን አይነቱ ዕድለቢስ ልጅ ነው ይላሉ። ሰዎች እንዲህ ባሉ ጊዜ ዙምራ አንድ ግርምት ይፈጠርበታል። በሰው ልጆች መካከል የተለየው ባዕዱ ማን ነው? ባዕድ የምትሉት የትኛው ነው? ዘመድ የምትሉትስ የትኛው ነው? በእኔ በኩል ነጭም ሆነ ጥቁር ራሱን ነጭ ወይም ጥቁር አድርጎ የፈጠረ የለም። ነጭ ጥቁር ማድረግ የፈጣሪ ስራ ነው። ነጭ ጥቁር መሆን ለሰው ብቻ አይደለም፣ እንስሳትም መሬትንም ብንወስድ ነጭ ጥቁር ማድረግ የፈጣሪ አሰራር ነው። ሰዎች በሰውነታችን ግን የአዳምና የሔዋን የአደምና የሐዋ የአንድ ሐረግ ፍሬዎች ነን። አዳም ወይም አደም ዘር ሳይቀየር ባዕድነት በየት አልፎ ገባ የሚል ጥያቄ ይጠይቃቸዋል።
ወዲያውኑ ሴቷን ይፈልጉልኛል። ሴቷን ይዤ ትዳሬን መስርቼ እንደ ወላጆች እርሻ ገብቼ እያረስኩ አሁን በአመቱ ያገኘኋትን ምርት ለአካባቢው ደካሞች ማከፋፈል ነው የኔ ደስታ ያሱ። እሱም በማድረግ ጊዜ አይድንም፣ የሚድን በሽታ አይደለም የያዘው። እሱ አይለብስም፣ አይበላም፣ አይጠጣም፣ አልታደለም። የእሱን ገንዘብ ዘመድ አያገኘውም፣ ለባዕድ ነው የሚሰጠው ይላሉ። እዚህ ላይ ለእኔ ሌላ ግርምት ነው። ከሰው ልጆች ላይ ባዕዱ ማን ነው ነው ጥያቄ። ከሰው ልጆች ላይ ባዕድ የምትሉት የትኛውን ነው? ዘመድ የምትሉት የትኛውን ነው? በእኔ በኩል ነጭ የሚሆን ጥቁር ራሱን ነጭ ራሱን ጥቁር አድርጎ የፈጠረ የለም። ነጭ ጥቁር ማድረግ የአንድ የፈጣሪ ስራ ነው። በዘር ሐረጋችን ግን የአዳም ልጆች ነን ብለናል። የአዳም ዘር ተቀይሮ ሌላ አዳም መጥቶ እንደው ንገሩ፣ አልተቀየረ ባዕድነቱ ቤት አልፎ ገባ፣ ዘር በዛ እንጂ። አይ ታመህ እኮ ነው። ባዕድና ዘመድ መለየት ያቃተህ ታመህ ነው። ብታውቅ ከሰባት ትውልድ በኋላ ባዕድ ነው ይሉኛል። አሁንም አልገባኝም። ሰባት ትውልድ ከደረሳችሁ በኋላ ባዕድ ትፈጥራላችሁ ያለው ማን ነው? ጥያቄ። ሰባት ትውልድ ከደረሳችሁ በኋላ የምትፈጥሩት ባዕድ ይሆናል ያለው ማን ነው?
ይህን ጥያቄ በሚጠይቃቸውም ጊዜ ታመህ እኮ ነው ባዕድና ዘመድ መለየት ያቃተህ፣ ሁሉን ዘመድ አድርገህ የምትኖረው ታመህ ነው። ብታውቀውስ ከሰባት ትውልድ በኋላ ያለው ባዕድህ ነው ይሉታል ለዙምራ። ከዚህ ሐሳባቸውም ላይ ሌላ ግርምት ይፈጠርበትና በድጋሜ ይጠይቃቸዋል። ሰባት ትውልድ ከደረሳችሁ በኋላ ባዕድነት ትፈጥራላችሁ ያላችሁ ማን ነው? ባዕድነት ጥላቻን፣ ጥላቻ ጠብን እየፈጠረ ሰውን ሰው እንደ አውሬ እየፈራው የሚሄደው እኛው የምናስበውንና የምንስለውን ተግባራዊ በማድረጋችን ነው። እህቴ ወንድሜ ብለን ብንሄድ ኖሮ በመካከላችን ያለው ልዩነት ባልሰፋ ነበር የሚል ሐሳቡን ይነግራቸውና በሐሳብ ብቻውን ይቆዝማል።
ሰባት ትውልድ ከደረሳችሁ በኋላ የምትፈጥሩት ባዕድ ይሆናል ያለው ማን ነው? ባዕድነትን እንፈጥራለን። ባዕድነት ጥላቻ፣ ጥላቻ ጠብ። ሰውን ሰው እንደ አውሬ እየፈራው የሚሄደው እኛ ምን ስለሆነ ሰው በሰውነቱ እህቴ ወንድሜ ብለን ብንኖር ኑሮ ልዩነቱ ባልሰፋ ነበር የሚለውን አስብና በሀሳብ ብቸኛ ነኝ፣ ብቻዬን መኖር አልችልም፣ ተስፋ አልቆርጥም፣ ብቻዬን መኖርም ስለማልችል በጋ በጋ ላይ እርሻ በማላርስበት ጊዜ በአንድ ሀገር እቆያለሁ። የእርሻ ሰዓት ሲሆን እመለሳለሁ። እንዲህ እንዲህ እያልኩ ለብዙ ዓመታት ተደከምኩ በኋላ በአንደኛው ዓመት ላይ ከዚህ ተነስቼ ወደዚህ ሳልፍ እዚህ አካባቢ በገበሬዎቹ ዙሪያ ሀሳቤን የሚያዳምጥ ሰው አገኛለሁ።
በበጋው ወቅት ምናልባት እያለ ተስፋ አይቆርጥም። አንድ ቀን ሐሳቤን የሚጋራኝ አገኛለሁ በማለት ተስፋ ያደርጋል። በጋ ላይ በአንዱ ቦታ ሄዶ ይቆያል። የእርሻ ወቅት ሲደርስ ደግሞ ወደ ቤተሰቦቹ ይመለሳል። እንዲህ እንዲህ እያለ ያለማቋረጥ ለበርካታ ዓመታት ያክል ከቦታ ቦታ እየተዘዋወረ ሐሳቡን የሚጋራ ማህበረሰብ ለማግኘት እልህ አስጨራሽ ጥረት አደረገ።
አንድ ወቅት ከመኖሪያ ቦታው ከእስቴ ወረዳ ተነስቶ ወደ ጎንደር ሲሄድ ፎገራ ወረዳ ላይ በአርሶ አደሮች ዙሪያ ሀሳቡን የሚያዳምጡት ሰዎችን አገኘ። ሀሳቡን ሲያደምጡት በየዓመቱ እየተመላለሰ ከሰዎቹ ጋር በርካታ ውይይቶችን ካደረገ በኋላ እንግዲህ ከዛው ሄጄ ብቀመጥ እቅዴ ይሳካል በማለት ተስፋ አድርጎ ሲኖርበት የነበረውን የእስቴ ወረዳን ለቆ በ1964 ዓመተ ምህረት ወደ ፎገራ ወረዳ በመሄድ መኖሪያውን በሀሳቡ ተቀባይ ማህበረሰቦች መካከል አደረገ። ለማህበረሰቡ አባላት ለማቅረብ የመጀመሪያ መነሻ መሰረታዊ ሀሳቡ የሆነው የሴቶች እኩልነት ነው። ሴት በሴትነቷ እናት ናት፣ ወንድ በወንድነቱ አባት ነው። አባትና እናት ሆነው ሴቷ እንደ ሞግዚት ወንዱ እንደ አዛዥ የሆነበት ምክንያት በጉልበት ነው። በጉልበት ከሆነ ደግሞ ትርፍ ጉልበታችንን ለስራ እናውለው። እናት እናት ናት፣ አባትም አባት ነው። እናት በሌለችበት አባት የለም፣ አባት በሌለበት እናት የለችም። ይህ እኩል ሊያደርጋቸው ይገባል። ሚስቶቻችን ስንል ባዕድ መስለው እንደሆነ እናቶቻችን እንበላቸው በማለት ሐሳቡን ለሚያደምጡት ሰዎች አካፈላቸው። በመቀጠል ያነሳው ጉዳይ ጸብና ጥላቻ በሰዎች መካከል መወገድ አለበት የሚል ነው። ከዚህች ካለንባት ምድር ላይ ሰላምን፣ ገነትን ፈጥረን ወደዚያኛው ዓለም መሄድ አለብን የሚል ሐሳቡንም አካፈላቸው። እነርሱም እንኳን ሰውና ሰው ጉልቻና ጉልቻ ይጋጫሉ ይባላል፣ ጸብ እንዴት ሊቀር ይችላል ትላለህ? በማለት ጠየቁት። እርሱም እንዲህ በማለት መለሰላቸው። ጸብ ስር የለውም። እኛ ካወቅንበት ጸብን ማስወገድ እንችላለን። ፍቅርንም ጸብንም የምንዘራው እኛ ነን። ምርጫችን ሰላምና ፍቅር ከሆነ ጸብ የለም። ጸብ የሚፈጥሩብን መጥፎ አሰራሮቻችንና መጥፎ አነጋገሮቻችን ናቸው። መጥፎ ቢሰሩብን እንደማንወድ በራሳችን ላይ እንዲደረግብን የማይገባንን ነገር በሰው ልጆች ላይ ካላደረግን ያን ጊዜ ጸብ አይኖርም የሚል ምላሽ ይሰጣቸዋል። አስከትለውም ሰላምስ እንዴት ይመጣል ትላለህ? በማለት ጠየቁት። እርሱም ሰላም የሚመጣው ሁሉም የሰው ልጆች ነጩም ጥቁሩም ሁሉም እህት ሁሉም ወንድም ሆነን ከመካከላችን ችግር የደረሰበት ሰው ቢኖር ሁላችንም እጃችንን አንስተን የዚያን ሰው ችግር ማስወገድ ስንችል ነው። ችግሩን ስናስወግድለት ደስታ ይሰማዋል። ገንዘባችን ደስታው ነው። ደስታውን መካፈል ያስፈልጋል። ከዚያ ተሳስበን ተዛዝነን ከሄድን በመካከላችን የሚኖረው ፍቅር ነው። ሕሊናችን ላይ የሚሰፍነው ሰላምና ደስታ ነው። ደስታን ፈጠርን ማለት ሰላምን ፈጠርን ማለት ነው። ሰላምን ፈጠርን ማለት ደግሞ የምንፈልገውን ገነት ፈጠርን ማለት ነው። ይህን እኛው ራሳችን የምንሰራው ነገር ነው። ገነት የሚገኘው በዚህች ምድራዊ ዓለም ላይ ሳለን በሰራነው ስራ ነው። ከሞት በኋላ ምንም መልካም ነገር ማሰብና መስራት አንችልም። ጸብን አስወግደን ሰላምን እንፍጠር እንጂ እንደ ዝናም ከሰማይ እንዲወርድልን አንጠብቅ በማለት የሰላም ምንጮች ራሳቸው እንደሆኑ አስረዳቸው። እነርሱም በሐሳቡ ተስማሙ። በዙምራ ሐሳብ የተወሰኑት ተስማምተው መሪያቸውንም ዶክተር ዙምራ ኑሩን አድርገው የአውራምባ ማህበረሰብ ብለው ራሳቸውን አደራጁ። ሐሳባቸውን በተግባር እየፈጸሙ የህይወት እንቅስቃሴያቸውን ቢያስቀጥሉም አንዳንድ በአካባቢያቸው የሚኖሩ ሰዎች የነዙምራ አካሄድ ምቾት አልሰጣቸዋልና ያገሏቸው፣ ያፈናቅሏቸው ጀመር። ዙምራና የሐሳቡ ተካፋዮችም ተምረው የሚያስተምሩ የሃይማኖት አባቶችና ቀለም የቆጠሩ ምሁሮች አግኝተው እስከሚረዷቸው ድረስ የህይወት መስዋዕትነት ሳይቀር እየከፈሉ ትግላቸውን ቀጠሉ። እነኛ የነዙምራ ኑሩ ተቃዋሚዎች በሐሳብ ማሸነፍ ሲያቅታቸው በደርግ ጊዜ በ1980 ዓመተ ምህረት እነ ዙምራን ከፖለቲካው ጋር ለማጋጨት የወያኔ ስሌት፣ የወያኔ ተላላኪ የሚል ታርጋ እየለጠፉ ለደርግ መንግስት የውሸት መረጃ በመስጠት እንዲረሸኑላቸው ጥረት አደረጉ። የደርግ መንግስትም የአውራምባ ማህበረሰቦች ሊያጠፋ ወደ መኖሪያ ስፍራቸው ወታደሮችን ሲልክ እነ ዙምራ ኑሩ ቀድሞ መረጃ ስለደረሳቸው ወደ ደቡብ ኢትዮጵያ ቦንጋ ተሰደዱ። ዶክተር ዙምራ እንደሚሉት ስደት ባለበት ስራ የለም፣ ስራ በሌለበት ገንዘብ የለምና የሚበሉት ምግብ፣ የሚቀያይሩት ልብስ፣ የሚኖሩበት ቤት፣ ሲታመሙ የሚታከሙበት ገንዘብ አጡ። በእነዚህ ምክንያቶችም የሞቱ ወገኖቻቸውን በየቁጥቋጦው ስር አፈር እያለበሱ ተስፋ ቆርጠው ሳይሸነፉ ዓላማቸውን ለተማሩ ሰዎች ለማድረስ ትግላቸውን በጽናት ቀጠሉ። በ1985 ዓመተ ምህረት መጨረሻ ላይ ከስደት በተመለሱ ጊዜ ደግሞ መሬታቸው በአካባቢው አርሶ አደሮች ተይዞ ስላገኙት ለስራ እጦት፣ ለእንግልት፣ ለረሃብ፣ ለበሽታ ተጋለጡ። ከዚህም በከፋ ሁኔታ በርካታ የሐሳብና የሥራ አጋሮቻቸው ሞቱባቸው። በኋላም ሕይወት የተንጠላጠለው በመሬት ብቻ አይደለም፣ በኢንዱስትሪም ማደግ ይቻላል በማለት አሰቡና በማህበር ተደራጅተው ወደ ስራ ገቡ። በዚህ ሁኔታ ከ1964 እስከ 1993 ዓመተ ምህረት ድረስ ሐሳባቸውን የተማሩ ለሚሏቸው ሰዎች ለማድረስ እልህ አስጨራሽ ጥረት ካደረጉ በኋላ ሐሳባቸውና የተግባር ውጤታቸው ሚዲያ ላይ መዋል ጀመረ። ወይ የሚሰማኝ ወይ የሚጠይቀኝ ባገኘሁ እያለ ለብዙ ቀንና ሌሊቶች ሰው ሲናፍቅ የነበረው የክብር ዶክተር ዙምራ ኑሩ አሁን ላይ የሚሰማው አግኝቷል። ያሰበውና ከልጅነቱ ጀምሮ ያነገበው ራዕዩ በከፊል እውን ሆኖለታል። ሐሳቡን የሚረዳለት በማግኘቱ አንድ እርምጃ ወደፊት መጓዝ ችሏል። ከቅርብ ዓመታት ወዲህ በየትኛውም የዓለም ክፍል ያሉ ሰዎች ሐሳቡን በመጽሔት፣ በጋዜጣ፣ በሬዲዮ፣ በቴሌቪዥን፣ በፌስቡክ፣ በቴሌግራም፣ በዩቲዩብ እና በተለያዩ ማህበራዊ ሚዲያዎች ለአድማጭ፣ ለተመልካች፣ ለአንባቢ ስራዎቹንና የህይወት ታሪኩን ማስተዋወቅ ጀምረዋል። በአካልና በስልክ ቃለ መጠይቅ እያደረጉት ሐሳቡ በዓለም ላሉ ሰዎች ሁሉ እንዲዳረስ የበኩላቸውን አስተዋጽኦ የሚያደርጉት በዝተውለታል። በ2002 ዓመተ ምህረት ከአዲስ አበባ ዩኒቨርሲቲ የክብር ዶክተሬት የተሰጠውን ዶክተር ዙምራ ኑሩን አንድ አድናቂው እንዲህ በማለት ይገልጸዋል። የክብር ዶክተር ጋሼ ዙምራ ኑሩ ዘመናዊ ትምህርት ቤት ገብቶ አልተማረም። ነገር ግን ፕሮፌሰር፣ ዶክተር፣ ጳጳስ፣ ሼህ፣ ፓስተር፣ ፖለቲከኛ ነኝ፣ ዶክተሬት፣ ማስትሬት፣ ባችለር ዲግሪ አለኝ የምትሉት ሁሉ የጋሼ ዙምራ ኑሩ መልካም ተግባር አንድ 20ኛ ያህል እንኳ አስባችሁና ሰርታችሁ ቢሆን ኖሮ ሀገራችን ኢትዮጵያ የት በደረሰች ነበር። አሊያ ግን ወደ መልካም ሐሳብና ተግባር ያልተለወጣችሁበት የትምህርት መረጃና የውሸት የምስክር ወረቀታችሁ ሱቅ ላይ ስኳርና ዳቦ መጠቅለያ ከሚሆን ወረቀት የበለጠ ዋጋ አይኖረውም። አመሰግናለሁ ጋሼ ዙምራ በማለት ይገልጻቸዋል። የተወደዳችሁና የተከበራችሁ ውድ የሀገሬ ልጆች፣ የህልውና ሚዲያ ቤተሰቦች፣ እስኪ አሁን ደግሞ ከክቡር ዶክተር ዙምራ ኑሩ አባባሎች መካከል የተወሰኑትን ለማየት እንሞክርና መሰናዶይን አጠናቅቃለሁ። የክቡር ዶክተር ዙምራ ኑሩ እንዲህ ይላሉ። ሰዎች በሶስት ይከፈላሉ፦ ትልቅ፣ መካከለኛ፣ ትንሽ። ትልቁ ሰው ማን ነው ካላችሁ፣ ትልቅ ሰው ያውቃል፣ ይጠይቃል። መካከለኛ ሰውስ ማን ነው ካላችሁ ደግሞ መካከለኛ ሰው ያውቃል፣ አይጠይቅም። ትንሹ ሰው ማን ነው ካላችሁም ትንሽ ሰው አያውቅም፣ አይጠይቅም ይላሉ። ጉድና ድንቅ አንድ ቀን ነው፣ ጥሩ ነገርን ለማግኘት ይሉንታ አይገድብህ ይላሉ ዶክተር ዙምራ ኑሩ። ለሰው ትልቁ ገንዘብ ሰው ነው፣ ሌላው ሁለተኛ ደረጃ ደግሞ ቁስ ነው ይላሉ። ስለ ራሱ ብቻ የሚያውቅ ሰው ስለ ሌላው አያውቅም። ብስል ሰው ማለት የዛሬን ተጎድቶ የነገን የሚያስብ ሲሆን፣ ብልጥ ሰው ማለት ደግሞ የዛሬን እንጂ የነገን የማያስብ ማለት ነው። የሴት ስራ በመስራቴ የተቀየረው መሀይምነቴ እንጂ ወንድነቴ አልተቀየረም ይላሉ ዶክተር ዙምራ።
ጸብን የሚያመጡ ነገሮች መጥፎ አሰራርና መጥፎ አነጋገር ናቸው። ቅጣት በቀልን እንጂ ሰውን አያስተምርም። አንድ ሰው ከሰው ከተገለለ ከባህር የወጣ አሳ ነው። ሰውን ከስህተቱ ለማስተማር መገለልን እናሳየው። ሐዘን ማለት አንድ ሰው በሕይወት እያለ ለደረሰበት ችግር ስንደርስለት ነው። በሕይወቴ ከምንም ነገር በላይ የሚያስከፋኝ የተቸገረ ሰው አይቼ የምሰጠው ነገር ሳጣ ነው ይላሉ ዶክተር ዙምራ። ደካማ ወገንን መርዳት የእድገት መሰላል እንጂ ውድቀትን አያመጣም የሚልም አባባል አላቸው። ከሰራን ለምነን ያጣነውን ሳንለምን እናገኘዋለን። ዛሬ ማለቅ የነበረባቸው ስራዎች ሳይሰሩ ከቀሩ የነገን ስራ ይጋፋሉ። በአንድ ዳቦ ላይ የተንጠላጠለ ሕይወት የትም አያደርስም። በመመራመር የዳቦ መስመሮቻችንን እናስፋ። ገበሬ መሀይም አይደለም፣ በቆየ ሳይንስም ቢሆን ገበሬ ምሁር ነው። ሰላምን ከፈለግን ሁላችንም ራሳችንን ለሰው ልጆች ሰላም ማድረግ አለብን። እርስዎ የአክብሮት መግለጫ ሳይሆን በሰው ልጆች መካከል ባዕድነትን የፈጠረ ነው። ለክብር ከሆነ ዘመድ ለምን ክብር አጣ? የሚሉና ሌሎችም በውስጣቸው ሰፊ መልእክት የሚያስተላልፉ በቤታቸው ግድግዳ ውስጥ የተለጠፉ ጥቅሶች በሕሊናቸውም የሚኖሩ ከሀሳብ ባለፈ በተግባር የሚገለጹ ጥቅሶች አሏቸው ማለት ነው። እንግዲህ የተወደዳችሁና የተከበራችሁ የሀገሬ ልጆች፣ ህልውና ሚዲያ ቤተሰቦች፣ በክፍል 1 እንዲሁም በክፍል 2 ስለ ዶክተር ዙምራና ስለ አውራምባ ማህበረሰብ አመሰራረት እንዲሁም የአኗኗር ዘይቤ በተወሰነ ለማየት ችለናል። ከመሰናዶ ብዙ ቁም ነገር እንዳገኛችሁ ተስፋ አደርጋለሁ። በሌላ መሰናዶ እስከምንገናኝ ሰላም፣ ቸር ሰንብቱ። ስለነበረን አብሮነት ምስጋና ከልብ ነው።